አንተ ቤት እኔ አንተ ፊት።
እሺ፣
1100 ነው።
ትንሽ ገፋ አርጉት፣ ገፋ አርጉት። እሺ፣ ፕሮቴስታንቶች ወይም ሌላ እምነት እስኪ አንድ ሁለት ሰው፣ አንድ ሰው እናስተናግድና ከዛ ቀጥታ ወደ ትምህርቱ እንገባለን ማለት ነው። Share ኡን ከፍ አድርጉት መነሻ እንዲሆነን። እሺ፣ አለ አለ ካለ አለ ወይም በለን፣ አንድ ሰው አለውም በለንና እሺ። በጽሁፍ አለ ወይ ከፕሮቴስታንት ከዚህ የሚል ሰው ነው የምናስገባው። ዛሬ እንግዲህ ስለ ቤተ ክርስቲያን በቃሉ ትምህርት እናያለን። ቤተ ክርስቲያን በአንክሮት ለማየት ስለ ቤተ ክርስቲያን እንደገና የቅዱሳን ንብረት ከሞት በኋላ የሚለውን ነገር ወይም ከስጋ እረፍት በኋላ እናነሳለን። ምድራዊቷና ሰማያዊቷ ቤተክርስቲያን እንግዲህ ስለ መንግስተ ሰማይ የተለያየ አመለካከት አለ። View ነው የሚያሳዩት ፕሮቴስታንቲዝም፣ ቡዲዝም፣ ለምሳሌ Jehovah Witness እቺ ምድር ነች የምትለወጠው ይላል። የራእይ መጽሐፍ ላይ ምድር ተጠቀለለች ደግሞ ሲል እናነባለን። እና ረጋ ብለን ከተማማርን እውነትን ታውቃላችሁ፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ትመጣላችሁ። ከዛ በተረፈ አዲሲቲቱ ኢየሩሳሌም፣ እቺ ኢየሩሳሌም አዲሲቱ ኢየሩሳሌም መጽሐፍ ቅዱስ የሚላት ረጋ ብለን ማጥናት አለብን። እንደገና አሁን በግልጽ አማርኛ ቅድም ነግሬያቸዋለሁ። የገሃነብ እሳት የሚለውን ትርጉም ማወቅ አለብን። ገሃነብ እሳት የሚለው ገሃነብ እሳት የሚባለው ከዛ በፊት የት ነበረ? የሚታወቅበት ነገር አለ ወይ? ለምሳሌ የሄኖክ ሸለቆን እናነሳለን። በዛ ቦታ ላይ የማይጠፋ እሳት አለ፣ ረመጥ አለ። ወደ አዲስ ኪዳን ጌታ ኢየሱስ ክርስቶስ ለማቴዎስ ወንጌል ምዕራፍ 16 16 ላይ ማን ይሉኛል ካለ በኋላ አንተ የሕያው የእግዚአብሔር ልጅ ነህ፣ ጴጥሮስ አንተ አለት ነህ፣ በዚህ ቃል ላይ ቤተ ክርስቲያኔን እመሰርታለሁ ካለ በኋላ መመስረቷን ብቻ አይደለም የገሃነም ደጆች አይቋቋሟትም ይላል። የገሃነም ደጆች። ስለዚህ በምድር የት ነበረ? በሰማይ ምንድን ነው ትርጉሙ? ይሄ ለቤተ ክርስቲያን የተሰጠ ነው። በደንብ ስሙኝ። ይሄ ለቤተ ክርስቲያን የተሰጠ ነው። ስለዚህ የገሃነም ደጆች ወይም ሰልፍና ፈተናን በዘመናት የተፈተነች በድል የተራመደች እውነተኛይቱ ሐዋርያዊት ቤተ ክርስቲያን ኦርቶዶክስ ተዋሕዶ መሆኗን በማስረጃ እናሳያለን ማለት ነው። በማስረጃና በመረጃ ነው የምናወራው ማለት ነው። ስለዚህ የገሃነም ደጆች ሲል ምን ማለቱ ነው መጽሐፍ ቅዱስ? ስለዚህ የቤተ ክርስቲያን ትምህርት ግልጽ ስለሆነ ቤተ ክርስቲያን አንዲት ናት። ከቱሉ ቦሎ ተነስቶ ቶሮንቶ የሚቆም አይደለም ቤተ ክርስቲያን። ከአሰላ ተነስቶ አትላንታ የሚቆም አይደለም ቤተ ክርስቲያን አይደለችም። ቤተ ክርስቲያን የገሃነም ደጆች የማይቋቋሟት እስከ ሰማይ አለች። ስለዚህ ነው የቅዱሳን ህብረት ዘላለማዊ ነው። ከዘላለም ሞት ወደ ዘላለም ህይወት፣ ዘላለም ጊዜን፣ ወቅትን፣ ህይወት ሕያውነትን። ስለዚህ መቆረጥ አለ የለም፣ የቅዱሳን ህብረት እስከምን ድረስ? ለዚህ ነው ቅድስት ቤተ ክርስቲያን ሰዎችን ሞት አይደለም አንቀላፉ ነው የሚለው የምትለው ቤተክርስቲያን፣ መጽሐፉም እንደዛ ነው የሚለው። እና ረጋ ብለን መማማር ካለብን መማማር አለብን። እንግዲህ ያው topic ኡ ጠንከር ያለ ስለሆነ ይህን ትምህርት ደግሞ ፕሮቴስታንቶች አልተማሩም። ለምንድን ነው ያልተማሩት? በግልጽ የምነግራችሁ ቀጥታ ያየነው ፊልም ፕሮቴስታንት እያለን የሆነ የመንግስተ ሰማያት መግቢያ የሚል ቀጥታ መንግስተ ሰማያት መግባት የሚል ነው። ልክ ጌታን ስትቀበል መንግስተ ሰማያት ገብተሃል ይልሃል ይላል ወይስ ቃሉ? ትገባለህ ነው የሚለው፣ ገብተሃል ነው የሚለው? እንነጋገራለን።
ስለዚህ ረጋ ብላችሁ በሰከነ ነገር እንማማር፣ እንወያይ። ይህንን እውነት እንድትገበዩ ነው አደራ ምለው፣ አደራ ምለው እና ወደ ትምህርቱ እንሄዳለን። እንግዲህ ከትምህርቱ በኋላ ጥያቄ ያላችሁ ሰዎች እናስገባችኋለን ማለት ነው። መምህር ሚካኤል እንግዲህ ቀሲስን አላገኟቸውም። እንግዲህ ሰሞኑን ነው የተገናኘ ነው። ያው ቀድሜ አርዕስት ለመምህር ሚካኤል በውስጥም በተነጋግረን ተወያይተን ስላስቀመጥኩኝ እሳቸው ካስተማሩ በኋላ ደግሞ ያለውን ነገር ደግሞ shape up አድርገው ቀሲስ ዲበኩሉ ይቀጥላሉ። ከዛ በኋላ ወደ ውይይት እንገባለን። ብዙ አገልጋዮች በዚህ አርዕስት ዙሪያ መተን እንናገራለን ብለዋል። እቺ ቅድስት ቤተክርስቲያን እውነተኛ የክርስቶስ ቤተክርስቲያን፣ አንተ የሕያው የእግዚአብሔር ልጅ ነህ የተባለላት ቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶ መሆኗን በማስረጃና በመረጃ እናሳያለን ማለት ነው። እግዚአብሔር ያክብራችሁ። ወደ ትምህርቱ እንግባ። Share share አድርጉ እንዳትቦዝኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀሲስ ዲበኩሉ ይፍቱኝ ይባርኩኝ። መምህራን አባቶቻችን ያሉ ትንሽ ሀሳቡን አቀርብና የጎደለውን ሞልተው የጠመመውን አቅንተው ደግሞ አባቶቻችን መልካሙን የቃሉን ወተት ይግቱናል። እንደ እግዚአብሔር ቅዱስ ፍቃድ ዛሬ እግዚአብሔር ቢወድ ቢፈቅድ ጥበቡና ሚስጥሩን ቢገልጽልን የምንነጋገረው ስለ ቤተ ክርስቲያን ነው። ለትምህርታችን መነሻ ይሆን ዘንድ ደጋግመንም በኋላ የምናነሳው በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ኃይለ ቃል ነው። ይኸው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን አንድ ጥያቄ ጠይቋቸው እንደነበረ በፊልጵስዩስ ቂሳሪያ በዚህ በነሐሴ 6 ላይ ባለፈው እንደተወያየ ነው። በነሐሴ 7 ቀን ኢየሱስ ወደ ፊልጵስዩስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌላው ኤልያስ፣ ሌሎች ኤርሚያስ፣ ሌላው ደግሞ ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል። ያን ጊዜ እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ስለዚህ በሐዋርያት መሰረት ላይ ስለተመሰረተችዋ ቤተክርስቲያን ጌታችን ኢየሱስ ክርስቶስ በአንተ መሰረት ላይ ቅድስት ቤተክርስቲያን የመሰረታታለሁ የገሃነም ደጆች አይችሏትም ስለተባለችው ቤተክርስቲያን እንደ እግዚአብሔር ቅዱስ ፍቃድ በዝርዝር እንነጋገራለን። ለትምህርታችን መንደርደሪያ እንዲሆነን ግን ከቤተክርስቲያኗ ካላት አመክንዮ ወይ ደግሞ የቤተክርስቲያን መሰረተ እምነት ወይም ደግሞ creed ከምንለው ላይ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ይሄ ነው በቤተክርስቲያናችን ዶግማ ተብሎ ከሚነገረው ወይ ደግሞ ለምዕራገ ጸሎት የምንጠቀምበት ጸሎት ሃይማኖት የምንለው ላይ ወደ መጨረሻው ክፍል አካባቢ ላይ ይህንን ቃልና ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት ከሁሉ በላይ በምትሆን በአንዲት ቅድስት በሆነች ቤተክርስቲያን እናምናለን። ስለዚህ ይህንን መሰረት አድርገን ቤተክርስቲያን የሚለውን ሀሳብ ከዛም ደግሞ ሌሎቹን ሀሳቦች እያነሳን በእግዚአብሔር ቅዱስ ፍቃድ እንነጋገራለን። ቤተክርስቲያን ማመን አስፈላጊ መሆኑን ይህ አንቀጽ ያስተምረናል። ከላይ የተነጋገርነው የቤተክርስቲያን አባቶች ይህንን ሃይማኖት ውሳኔ ላይ የደነገጉት ያለ ምክንያት አይደለም። ቤተክርስቲያንን ማመን በቃለ እግዚአብሔር ላይ የተመሰረትን እንድንሆን ነው። ይሄ አንቀጸ ቤተክርስቲያን ማለት ስለ ቤተክርስቲያን የተደነገገውን አባል ሳይሆኑ በብቸኝነት በግላዊነት ጎዳና እየሄዱ ክርስቲያን ነኝ ማለት አይቻልም። ምክንያቱም እያንዳንዱ ሰው የክርስቶስ አባልነት የመንፈስ ቅዱስ አንድነት እንዲያገኝ በወንጌል ትምህርት ጥሪ ቀርቦለታል። ይህንን ጥሪ አክብሮ ቤተክርስቲያን መጥቶ ሲጠመቅ ያን ጊዜ የክርስቶስ አካል አባል እንሆናለን። ስለዚህ አንድ ሰው የቤተክርስቲያን አባል የሚሆነው የወንጌሉን ቃል ጥሪ ተቀብሎ በኢየሱስ ክርስቶስ አምኖ በጥምቀት ወደ ቤተክርስቲያን ይጨመራል። የዚህን ጊዜ የቤተክርስቲያን አባል ይሆናል። ስለዚህ ወደ ቤተክርስቲያን መጥቶ ሲጠመቅ ያን ጊዜ ክርስቶስ አካልና አባል ይሆናል። በመንፈስ ቅዱስም አዲስ ልደት አግኝቶ ከማኅበረ ክርስቲያን ጋር ፍጹም አንድነት ይኖረዋል። ከዚህ ጊዜ ጀምሮ ሕፃን ከልጁ ጋር፣ ከአባት ከእናቱ ጋር፣ ከወንድም ከእህቶቹ መካከል አንድ አካል አንድ አምሳል ሆኖ እንደሚኖር እንዲሁም አንድ አማኝ በአባቱ በእግዚአብሔር በእናቱ በቤተ ክርስቲያን እቅፍ ሆኖ በመንፈሳዊ ቤተሰቦች መካከል የመንፈስ ቅዱስ አንድነት ይኖረዋል። ስለዚህ ይሄንን ከተመለከትን ልናነሳ የሚገባን ነገር ምንድን ነው? የቤተክርስቲያን አመሰራረት ወይም ስሪት ምንድን ነው የሚለውን ነገር ማንሳት ያስፈልጋል። በዛ ውስጥ ትርጉሞቹን በዝርዝር እየተመለከትናቸው እንላለን። የቤተክርስቲያን አመሰራረት ታሪክን እና ምሳሌን ለማወቅ እንዲረዳን በመጀመሪያ ቤተክርስቲያን የሚለውን የጥንቱን ቃል ትርጉሙን እንመለከታለን። በጽርዕ ቋንቋ አክሌሲያ ወይ ደግሞ አክሌሲያ ይባላል። አክሌሲያ ማለት ቤተክርስቲያን ማለት ነው። ይሄ ቤተክርስቲያን ማለት ትርጓሜው ለአንድ ዓላማ ስራ የተመረጡ የተጠሩ ማህበርን፣ ጉባኤን የሚያመለክት ነው። ለምሳሌ በብሉይ ኪዳን የቤተ እስራኤልን ጉባኤ ወይም ደግሞ ስብስቦች በዚህ ቃል ላይ እናገኘዋለን። ቤተ እስራኤል ለቤተ ክርስቲያን መቋቋም ታሪክና ምሳሌ ሆናለች። ታሪክና ምሳሌ ሆናለች። ስለዚህ የዚህ አንድነትና መሰባሰብ አክሌሲያ የሚለውን ትርጉም ይሰጣል። አክሌሲያ የሚለውን ትርጉም። ስለዚህ ከዚህ ቃል ተነስተን ለምሳሌ ቤተ እስራኤል ለቤተ ክርስቲያን መቋቋም ታሪክና ምሳሌ ናቸው እንዳልነው በሙሴ መሪነት እስራኤል ከግብፅ ወጥተው ለአንድ ሕዝብ አንድ ማህበር ሆነው በብሉይ ኪዳን ቃል ኪዳን ጸንተው እንደኖሩ እንዲሁም በክርስቶስ ከኃጢአት ሞት ነፃ የወጡ ወገኖች ሁሉ ቤተ ክርስቲያን ተብለው አንድ ማህበር ሆነው በመንፈስ ቅዱስ አንድነት በአዲስ ኪዳን ጸንተው ይገኛሉ። ስለዚህ ይህንን ካነሳን ቤተክርስቲያናችን ቤተክርስቲያን የሚለውን ቃል በሶስት ክፍል ከፍላ ትገልጠዋለች። አንደኛው የመጀመሪያ ትርጉሙ ያመኑ ወገኖችን በሰማይና በምድር የሚገኙትን ማለት በአካለ ነፍስ ያሉትን በአካለ ስጋም ያሉትን የሚኖሩትን ምዕመናን እንዲሁም የአንዲት ቅድስት ቤተክርስቲያን አባላቶች ናቸው ብላ ቤተክርስቲያን ታስተምራለች። ስለዚህ የመጀመሪያው ትርጉም የምንለው ቤተክርስቲያን በሰማይም በምድርም የሚገኙትን በአካለ ነፍስ በአካለ ስጋም ያሉትን ቅዱሳን ወይም የማህበረ ቅዱሳን በአካለ ስጋ የሚኖሩ ማህበረ ምዕመናን እንዲሁም ቅዱሳን መላእክቱን የሚያጠቃልል ቃል ሆኖ እናገኘዋለን። እነዚህ ሁሉ የክርስቶስ አካል የሆኑ የአንዲት ቅድስት ቤተክርስቲያን አባላቶች ናቸው። ስለዚህ መላእክት ስንል በአጸደ ነፍስ ያሉ፣ በአጸደ ስጋ ያሉ እነዚህ ሁሉ ተጠቅለው በአንድ ተቆጥረው የክርስቶስ አካል ሆነው የሚገኙባት ቤተክርስቲያን ወይ ደግሞ ቅድስት ቤተክርስቲያን አባላት ስለሆኑ ቅድስት ቤተክርስቲያን ቤተክርስቲያን ብላ ታስተምራለች። በሰማይ የምትገኝና በምድር ያለች ቤተክርስቲያን ብሎ በሁለት አቅጣጫ ለመመልከት ይቻላል። ነገር ግን በመንፈስ ቅዱስ ሱታፌ በማህበራዊ አንድነታችን ፈጽሞ አይነጣጠሉ። ከመንፈስ ቅዱስ በምናገኘው ሱታፌና በማህበራዊ አንድነታችን ፈጽሞ አይነጣጠሉም። ነገር ግን በዚህ ምድር ያለንና በሰማይ ያለን ብለን ከፍለን ማየት ይቻላል። ምክንያቱም ሁለቱም አንድ የክርስቶስ አካላትና አባላት ስለሆኑ ማለት ነው። ስለዚህ ቅድስት ቤተክርስቲያን ስንል እውነተኛ ትርጉሙ ቤተክርስቲያን ስትቋቋም ጀምሮ የነበሩ አባላት ይልቁም በገድል በትሩፋት በቤተክርስቲያን አገልግሎት ከዚህ ዓለም በሞት የተለዩትን አሁን በአጸደ ነፍስ ከክርስቶስ ጋር ያሉትን በቅድሚያ በማወቅ ላይ የተመሰረተ ነው። በምድር ያለችው ቤተክርስቲያን እውነተኛ አቋሟን የምታወቀው ከእርሱ ጋር ያላትን የጠነከረ ግንኙነት መሰረት አድርገን ነው። የእነርሱን አርአያ ምሳሌ በመከተል ብርታቷን ታገኛለች። ለዚህም ጥቅስ አድርገን የምንመለከተው በዚህ በራእይ መጽሐፍ ቁጥር 6:16 ላይ ያለውን ነው። ይሄ ምንድን ነው? በዚህ መጽሐፍ ሄኖክም እንዳለው ሙታን ይስእሉ ለጻድቃን፣ ጻድቃን ይስእሉ ለሙታን እንዲለው እነሱ ቅዱሳኖቹ ስለኛ ጸሎት ያደርጋሉ፣ በምድር አትፈርድልንም ወይ እያሉ። ከዛም ውጪ ደግሞ እኛ የሞቱ ሰዎች እንዲማሩልን አንድም ከሞቱ ሰዎች በረከት ለማግኘት ስለ ሞቱ ሰዎች እንጸልያለን። እነሱ ደግሞ በምድር ፍርድ እንዲሰጥ እውነተኛው ሰላም፣ እውነተኛው ፍቅር፣ እውነተኛው ሕይወት እንዲመሰረት ጸሎት እንደሚያደርጉ በዛሬ በራእይ 6 ምዕራፍ 10 ላይ ይገኛል። ስለዚህ የመጀመሪያው ትርጉም በዚህ በአጸደ ነፍስ ያለ ነው፣ በአጸደ ስጋ ያለ ነው፣ በአጸደ ነፍስ ያሉትና የመላእክቱ ህብረት የክርስቶስ አባላት የሆነው ቤተክርስቲያን የሚል ትርጉም ይኖረዋል። ሁለተኛው ደግሞ የምንመለከተው የቤተክርስቲያን ትርጉም የተቀደሰውን ቦታ ህንፃውን የሚያመለክት ነው። ይህም በኦሪት ድንኳን በሰለሞን ቤተ መቅደስ አምሳያ የተሰራውን ህንፃ ቤተክርስቲያን እውነተኛውን መስዋዕት የሚፈጸምበት የአዲስ ኪዳን ቤተ መቅደስን ያሳየናል። ቤተክርስቲያን ማለት የቃሉ ትርጉም የክርስቲያን ቤት ማለት ነው። ከሁለት ቃል ነው አይደል? ቤተ ክርስቲያን ስንል ቤትና ክርስቲያን የሚል ነው። ስለዚህ የክርስቲያን ቤት ማለት ነው። ሆኖም ቤተ እስራኤል ስንል ህዝበ እስራኤል እንጂ የኦሪትን ድንኳን ወይም ቤተ መቅደስን ወይም ምኩራብን ወይም ቤተ ጸሎትን አንዱን እንዲያመለክተን፣ እንዲሁም ቤተ ክርስቲያን ባልን ጊዜ በክርስቶስ ክርስቲያን የተባሉ አማኞች ሁሉ የሚገልጽ፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኘ በመንፈስ ቅዱስ መንፈሳዊያን የተሰኘን እኛን የሚገልጸን ቃል ነው። ይህ ከላይ የተጠቀሰው የቤተክርስቲያናችን የመጀመሪያውን ትርጉም አንደኛውን ትርጉም ይይዛል ማለት ነው። የሁለተኛው ትርጉም ግን የሚያመለክተን የክርስቲያን ወገኖች የሚሰበሰበው ቅዱስ ስፍራ መሆኑን ነው የሚያገልጸው። የቅድሙ የሚያሳየን በወልድ ውሉድ በክርስቶስ ክርስቲያን የተሰኘን ሁሉ ቤተ መቅደስ እንደምንባል ቤተክርስቲያን እንደምንባል ሁሉ ሲሆን፣ ሁለተኛው የሚያሳየን ግን ቤተ ክርስቲያን ስፍራውን ቦታውን የሚያመለክት ቃል ነው ማለት ነው። ስለዚህ የአማኞችን ልቦና እያንዳንዱ ክርስቲያን የመንፈስ ቅዱስ ማደሪያ ስለሆነ ይሄንን ስፍራ ይሄንን ቦታ ቤተክርስቲያን ብላ ቤተክርስቲያን ተርጉማ ታስተምራለች። በሶስተኛ ትርጉም ደግሞ የምናገኘው በአንደኛና በሁለተኛው ላይ የሚነገረው የክርስቲያኖች አንድነትና የክርስቲያኖች ማህበር ማለት እነዚሁም ብፁዕ አባታችን አቡነ ጎርጎርዮስ ነፍሳቸውን እግዚአብሔር ይማርና በረከታቸው ይደርብን። እሳቸው ሲያስተምሩ ምን ይላሉ? የክርስቲያኖች አንድነት የክርስቲያኖች ህብረት ማለት ነው። እነዚህም በአጥቢያ በብሔር በሁሉ ደረጃ የሚገኙ ማህበረ ምዕመናንን ህዝብ በአንደኛውና በሁለተኛው ስለ ቤተክርስቲያን የተሰጠው ትርጉም እንደተጠበቀ ሆኖ በዘርና በጎሳ በብሔር በቋንቋ በጊዜና ቦታ ተከፋፍለው የሚገኙ አማኞች ማለት ክርስቲያኖች ሁሉ ምዕመናን በቋንቋም ሆነ በሌላም ሰው ሰራሽ ችግር መገናኘት ባይችሉ እያንዳንዱ በየወገኑ በየክፍሉ ቤተክርስቲያን ይባላል ይሉና ለምሳሌ ቤተክርስቲያን ዘግብፅ፣ ቤተክርስቲያን ዘኢትዮጵያ የሚለውን ንባብ ከመጽሐፍት ላይ እንደሚገኝ ያነሳሉ። ከዚህ ጋርም ተያይዞ የሚነሳው ለምሳሌ ቅዱስ ጴጥሮስ ቤተክርስቲያን ቅድስት እንተ ውስተ ባቢሎን፣ በባቢሎን ለምትገኘው ቤተክርስቲያን እያሉ ሐዋርያቱ መልእክት ይልኩ እንደነበር በባቢሎን ለምትገኘው ቤተክርስቲያን። ስለዚህ በኢትዮጵያ የምትገኘው ቤተክርስቲያን፣ በግብፅ የምትገኘው ቤተክርስቲያን፣ በሶሪያ የምትገኘው ቤተክርስቲያን እየተባለ ይሄ አንደኛው የቤተክርስቲያን ትርጉም ተደርጎ እንደሚሰጥ ይናገራልና እዚህ ጋር በቁጥር 3 ቢሆኑም ያየናቸው ግን የመጀመሪያው ህብረቱን ነው። በአጸደ ነፍስ ያሉትን በአጸደ ስጋ ያለ ነው የመላእክትም ህብረት ቤተክርስቲያን እንደሚሰኝ፣ ሁለተኛው ትርጓሜ ደግሞ የኛ አካል ሰውነታችን ቤተክርስቲያን እንደሚሰኝ፣ ስፍራውም ደግሞ ልቦናችንም ስፍራ ተቆጥሮ የኛ ሰውነት ቤተክርስቲያን እንደተባለ ሁሉ ስፍራውም ደግሞ ቤተክርስቲያን እንደሚባልና በኋለኛው ደግሞ ብፁዕ አቡነ ጎርጎርዮስም እንዳስተማሩት አባቶቻችንን በመጽሐፍት እንደገለጡት ቤተክርስቲያን ዘግብፅ፣ በግብፅ ያለችው ቤተክርስቲያን፣ በባቢሎን ያለችው ቤተክርስቲያን፣ በሶሪያ ያለችው ቤተክርስቲያን የሚል ትርጓሜ እንደሚወስድ እንመለከታለን። ከዚህ ቀጥሎ የምንመለከተው ነገር ምንድን ነው? ከዚህ ቀጥሎ የምንመለከተው ቤተክርስቲያንን በተመለከተ ቅድም እንዳልነው በዚህ በማቴዎስ ወንጌል ምዕራፍ 16 ላይ በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል ከሚለው አንጻር የቤተ ክርስቲያን ስራና በስልጣነ ክህነት መዋቅር ውስጥ ስንመለከታት ቤተ ክርስቲያን በሐዋርያት ስልጣን ላይ የተመሰረተች መሆኗን እንመለከታለን። ስለዚህ እዚሁ ሀሳብ ላይ አንድ የምናነሳው ነገር ቤተ ክርስቲያን እንደ ክርስቶስ አካልነቷ እርሱን ወክላ እንደ እርሱ ሆና እንድትኖር እንድትሰራ ጌታ ፈቅዶላታል። ቤተክርስቲያን እንዲጠብቁ የሾማቸው ሐዋርያት እርሱ እንደ ራሴዎች አድርገዋቸዋል። ጌታ የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔን የጣለ የላከኝን ይጥላል በማለት በዚህ በሉቃስ ወንጌል ምዕራፍ 10 ላይ ይናገራል። ስለዚህ ሐዋርያቱ በተሰጣቸው ስልጣን፣ ሐዋርያቱ ከኢየሱስ ክርስቶስ የተቀበሉትን ነገር፣ ያዩትን ነገር፣ ቅድምም የተመለከትነው በዚህ ማቴዎስ ወንጌል ላይ የሕያው የእግዚአብሔር ልጅ በሚለው ትምህርት ላይ፣ ወልድ ዋህድ በሚለው ትምህርት ላይ የተመሰረተች፣ በሐዋርያቱ ትምህርት ላይ የተመሰረተችውን ቤተክርስቲያን የምንቀበለው በዚህ ክህነታዊ መዋቅር ላይ ተመስርተን፣ በምድር ያሰሩት በሰማይ የታሰረ የሚሆንባት፣ በምድር የፈቱት በሰማይ የተፈታች የሚሆንባት ቤተክርስቲያን ስራና የስልጣን ክህነት መዋቅሯ የተመሰረተው በሐዋርያት ላይ መሰረት አድርጋ ነው። ከዚህ ጋር አያይዘን የምናነሳውና የምንመለከተው ጉዳይ ምንድን ነው? የቤተ ክርስቲያን ከዚህ ጋር አያይዘን የምንመለከተው ጉዳይ ምንድን ነው? ቤተክርስቲያን ቅድም እንዳልነው በጽርዕ ቋንቋ አቅሌሲያ እንደምትባል ትርጉሙን ለአንድ ዓላማ ስራ የተጠሩና የተመረጡ ማህበራት ወይም ጉባኤ ያመለክታል ብለናል። የብሉይ ኪዳንን ጉዳይ አንስተናል። ስለዚህ ስራና የስልጣን ክህነት መዋቅርን ስንመለከት apostolic succession የምንለው ከሐዋርያቱ የመጣ የክህነትን ቅብብሎሽ የምናይባት ቤተክርስቲያን ነች ይህች ቤተክርስቲያን። ስለዚህ ሐዋርያቱ ያስተማሩትን ትምህርት፣ ሐዋርያቱ የፈጸሙትን ሚስጥር፣ ሐዋርያቱ ያደረጉትን ተግባራትና ሁሉ እያከናወነች እስከዛሬ ድረስ የቆየች፣ የክህነትን መዋቅር አወራረዱን ስንመለከተው ከሐዋርያው ከቅዱስ ጴጥሮስ ጀምሮ እስከ አሁን እስካሉት ፓትርያርክ እስከ አቡነ ማትያስ ድረስ ብንቆጥር የክህነት ስልጣን succession ኑ ሳይቆራረጥ፣ የስልጣን ተዋረዱ ሳይቆራረጥ ከክህነት ከጴጥሮስ የመጣችው ክህነት ወደ አንዱ ወደ አንዱ እያዘለች እስካሁን ድረስ የመጣችባትን ነገር እንመለከታለን። ይህን ከተመለከትን የቤተክርስቲያን ዓላማዎች ምንድን ናቸው? ወይ ደግሞ ቤተክርስቲያን እንድትሰራ የተሰጣቸው ጉዳዮች ምንድን ናቸው የሚሉትን ነገሮች ከዚህ ጋር አያይዞ ማንሳት ያስፈልጋል። እዚህ ጋር ቤተክርስቲያን እንድትሰራ የተሰጣት ሶስት አበይት ስራዎች ናቸው የተሰጧት። የመጀመሪያው ነገር ወንጌልን መስበክና ማጥመቅ። በዚህ በማቴዎስ ወንጌል ምዕራፍ 28 ላይ እንደምንመለከተው ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርትን አድርጓቸው። ስለዚህ በአብ በወልድ በመንፈስ ቅዱስም እያስተማረች እያሳመነች ወልድ አብ ወልድ ምስጢረ ስላሴን፣ ምስጢረ ስጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን በጥቅሉ ወይ ደግሞ ቅድም እንዳልነው የሃይማኖት መሰረቷን እያስተማረች እያጠመቀች አባላት ማድረግ ወይ ደግሞ ስራዎችን እንድትሰራ ቤተክርስቲያን አንደኛ ዓላማ ወይ ስራ ተደርጎ ተሰጥቷታል። ሁለተኛው ደግሞ ሚስጥራትን ማዳረስ፣ ኃጢአትን ለማስተሰረይና ጸጋን ለማደል ሚስጥራትን መፈጸም ነው የቤተክርስቲያን ዓላማ። ለምሳሌ ሰባቱ ሚስጥራት ቤተክርስቲያን ብለን የምናስተምራቸው ከሚስጥረ ጥምቀት ጀምረን ሚስጥረ ሜሮን፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ቀንዲል፣ ሚስጥረ ተክሊል እያልን የምናስባቸው ሚስጥራትን ጨምሮ
ምን አለኝ በል። እኔ አሁን አባቴ እንዴት እንደሚያስብ አባቴ
ሌሎቹም ሚስጥራትን ጨምሮ ቤተክርስቲያኗ አንደኛው ዓላማዋ ወይ ስራዋ ሚስጥራትን መፈጸም ነው። ስለዚህ እነዚህን ሚስጥራት ለልጆቿ ታደርሳለች። ኃጢአት ካለባቸው ስለ ኃጢአት ስርየት፣ ኃጢአት ከሌለባቸው ደግሞ ጸጋን እንዲያገኙ፣ የልጅነት ጸጋን እንዲያገኙ፣ የመንግስተ ሰማያት ጸጋን እንዲያገኙ፣ የክህነትን ጸጋ እንዲያገኙ፣ የተክሊልን ጸጋ፣ የአንድነትና ጸጋ እንዲያገኙ፣ ኃጢአት ቢሰሩ ደግሞ በንስሐ እንዲመለሱ፣ ከኃጢአት ስርየት በአፋ ሆነው ወደ ስጋው ደግሞ እንዲቀርቡ እነዚህ ሚስጥራት ለመፈጸም ቤተክርስቲያን በስራ መልክ በዓላማ መልክ ሰጥቷታል። ሌላው የምናነሳው ከዚህ ጋር ምዕመናንን መጠበቅ ነው። በዚህ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ስንመለከት የዮና ልጅ ስምዖን ወይ ትወደኛለህን የሚል ጥያቄ ቀርቦለት ነበር ለቅዱስ ጴጥሮስ። እንደምወድህ አንተ ታውቃለህ፣ ከዚህ በፊት እወድሃለሁ አልለይህም፣ ካንተ ወዴትም አልሄድም ብሎ የነበረው ጴጥሮስ ክዶ አቅሙን ስላየ አሁን ድጋሚ እንደዚህ አይነት ጥያቄ ሲቀርብለት መቋቋም አልቻለም። ስለዚህ በዚህ በዮሐንስ ወንጌል እንደምንመለከተው የዮና ልጅ ስምዖን ወይ ትወደኛለህ ተብሎ በዚህ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ እንደምንመለከተው ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ወይ ከማራ ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህ አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። ሶስተኛም የዮና ልጅ ስምዖን ሆይ ትወደኛለህ አለው። ትወደኛለህ ስላለው ጴጥሮስ አዘነ። ጌታ ሁሉን ትወደኛለህ አለው። አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። ስለዚህ የቤተ ክርስቲያን ሶስተኛው ዓላማዋና ስራዋ ጠቦቶቿን መጠበቅ፣ ግልገሎቿን ማሰማራት እና አንደኛው ግልገሎችን ጠብቁ፣ እነዚህን ስራዎች መስራት ነው። ስለዚህ ምዕመናኑን መጠበቅ፣ ማስተማር፣ ማስተዳደር የቤተክርስቲያን ዓላማዋ ነው። በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ተመሳሳይ ታሪክ እናገኛለን እና በእንደዚህ መልክ ቤተክርስቲያን እነዚህ ነገሮች ታከናውናለች። እነዚህ ነገሮች ታከናውናለች። ከዚህ ጋር አያይዘን የምናነሳው እውነተኛዋ ቤተክርስቲያን መታወቂያ ባህሪዋ ምንድን ናቸው የሚሉትን ነጥቦችን ማየት ያስፈልጋል። ስለዚህ ሐዋርያት ምዕመናኑ የእነርሱን አርአያ እንዲከተሉ ቤተክርስቲያን ትመክራለች። ይህ ለምዕመናን ለማስረዳት ለምሳሌ እዚህ ጋር ብናነሳ አንድ ሀሳብ የቤታችንን የሐዋርያትን፣ የጻድቃን፣ የሰማዕታትን፣ የሌሎች ቅዱሳት ስዕለው ቤተክርስቲያኖች ይገኛሉ። ይህን የምናደርግበት ምንድን ነው? በባህለ ሃምሳ ቤተክርስቲያን መንፈስ ቅዱስን አግኝታ እስክትመሰረት ድረስ ከተመሰረተች በኋላ ሐዋርያትም እናታችን ቅድስት ድንግል ማርያም ባሉበት ሰብስበው በአንድነት ጸሎት ያደርጉ እንደነበረ እንመለከታለን። ዛሬ በቤተክርስቲያን እነዚህ ቅዱሳት ስዕላት ሲሳሉ የምንመለከተው ያንን ነገር ወደ ውስጣችን ህብረት ከሰማያውያን ካሉት፣ በአጸደ ነፍስ ካሉት፣ በገነት ካሉት ከቅዱሳን ሐዋርያት፣ ከእናታችን ቅድስት ድንግል ማርያም፣ ከሌሎቹ ከጻድቃን፣ ከሰማዕታት፣ ከቅዱሳኑ ጋር ህብረት እንዳለን ለማጠየቅ ነው። ስለዚህ በእነሱ አማካኝነት ቤተክርስቲያን በመላእክት የሚመሰገነውን እግዚአብሔር በአይነ ልቦኗ ለማየት ይረዳታል። በእነሱ የሚመሰገነው በእነሱ ሲመሰገን እንደነበረው እንደዛ ቁጭ ብለው አብረው መንፈስ ቅዱስን ከተቀበሉ በኋላ እግዚአብሔርን እያመሰገኑ በአንድ ቤተክርስቲያን ጥላ ውስጥ በአንድ ህብረት ውስጥ አብረው እንደነበሩ የሐዋርያቱን ነገር እየተረዳች ቤተክርስቲያን በአይነ ልቦኗ የእግዚአብሔርን ለማመስገን እግዚአብሔርን ለመመልከት ይረዳታል ማለት ነው። ስለዚህ የተቀደሱ ስዕላት ምዕመናን በአክብሮት በመንፈሳዊ በመመልከት በከፍተኛ መንፈሳዊ ጥቅም አግኝተውበታል፣ ያገኙበታልም ጭምር። ስለዚህ ለተመስጦ የገነት መስኮቶች ናቸው እኮ። በገነት ውስጥ ያለውን ነገር ገነትን የምናይበት፣ የተደረገውን ተጋድሎ የቅዱሳኑን ነገር የምንዘከርበት፣ አይነ ልቦናችንን አይነ አእምሯችንን የምናሳርፍባቸው ቅዱሳት ስዕላትም በዚህ መልክ የሚሳሉበት ዋናው ምክንያት አንደኛው ይህ ነውና ከዚህ ጋር አያይዘን ቅድም ያነሳናቸው የእውነተኛዋ ቤተክርስቲያን መታወቂያ ደረጃዎች ምንድን ናቸው የሚሉትን ነገሮች አጽንኦት ሰጥተን ማየት ያስፈልጋል። ቅድም ባነሳነው እዚህ ማቴዎስ ወንጌል ምዕራፍ 16 ላይ፣ ምዕራፍ 16 ቁጥር 16 ላይ በግልጽ ተቀምጦ እንደተመለከትነው የሕያው የእግዚአብሔር ልጅ ብሎ ምስጢረ ሥጋዌውን በአግባቡ መግለጥ ያስፈልጋል፣ መናገር ያስፈልጋል። ኢየሱስ ክርስቶስን እንደሚገባው ወልደ አብ ብሎ የእግዚአብሔር የአብ ልጅ መሆኑን መግለጥ፣ ወልደ አብ ወልደ ማርያም ብለን በአግባቡ መግለጽ፣ በተዋህዶ የከበረውን ኢየሱስ ክርስቶስ በአግባቡ መግለጥ የምትችለዋ ቅድስት ቤተክርስቲያን መሆን አለበትና ቤተክርስቲያን እውነተኛይቱን ቤተክርስቲያን የምናውቅባቸው አራት ደረጃዎች አንደኛው አንዲት ነች። ቅድምም ባነሳነው ወነአምን ባቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ፣ ሐዋርያት በሰበሰቧት አንዲት በሆነችው ቅድስት ቤተክርስቲያን እናምናለን እንዳልነው በመጀመሪያ አንዲት የሚለው ቅጽል ቤተክርስቲያን መሰረታዊ መለያዋ ነው። ምክንያቱም ጌታችን አንዲት ቤተክርስቲያን እንጂ ሌላ አልመሰረተምና ነው። እርሱም በደሙ ዋጅቶ በመሰረታት የራሱ አካል እንዳደረጋት ከላይ ተመልክተናል። እንግዲህ ክርስቶስ አንድ አካል እንጂ ሁለት አካል የሉትም። አንድ አካል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው የምናስተምረው ትምህርት። ስለዚህ አንዲቷ ቤተክርስቲያን ከምስራቅም ሌላ ከምዕራብም ያቋቋማት አይደለችም። ስለዚህ እንዲሁ ጌታችን ከምስራቅ ከምዕራብ ከሰሜን ከደቡብ ያሉትን በጎቹን ሰብስቦ ሁሉንም አንድ መንጋ አንድ እረኛ እንዲሆኑ ለማድረግ አንዲት ቤተክርስቲያንን ብቻ መስርቷል። ለዚህ ማጣቀሻ የሚሆነን የማቴዎስ ወንጌል ምዕራፍ 8 ቁጥር 11 ማየት ይቻላል። የዮሐንስ ወንጌል ምዕራፍ 10 ቁጥር 16 ማየት ይቻላል። የሉቃስ ወንጌል ምዕራፍ 13 ቁጥር 29 ማየት ይቻላል። ጥቅሶቹን ለመድገም የማቴዎስ ወንጌል ምዕራፍ 8 ቁጥር 11፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 16 እና የሉቃስ ወንጌል ምዕራፍ 13 ቁጥር 29 ማየት ይቻላል። ስለዚህም ቤተክርስቲያን ቅርንጫፎቿ ብዙ ቢሆኑ፣ ለምሳሌ በአዲስ አበባ የሚካኤል፣ የዮሐንስ፣ የገብርኤል የምንላቸው ቤተክርስቲያኖች ብዙ ቢሆኑም፣ በቦታ በጊዜም ቢራራቁም፣ በብሔር በቋንቋ ቢለያዩ ከአንዱ የወይን ግንድ እንደወጡ ቅርንጫፎች ይቆጠራሉ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 11 ማየት ይቻላል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ሲል በዚህ በኤፌሶን ምዕራፍ 4 ቁጥር 4 ላይ የሚናገረው። ስለዚህ ይሄንን ቃል ዘርዘር አድርገን ስንመለከተው አንድ አካልና አንድ መንፈስ አለ፣ አንድ ጌታ ይልና አንድ ሃይማኖት፣ አንዲት ጥምቀት ሲል አንዲት ቤተክርስቲያን ብቻ እንዳለች ያመለክታል። ስለዚህ አንድ አካል የሆነች፣ አንድ መንፈስ ያለባት፣ ያም ቅዱስ መንፈስ ያለባት እቺ ቤተክርስቲያን ማለት ነው። ስለዚህ ይሄው ደግሞ አንድ ጌታ ኢየሱስ ክርስቶስ እንደሚገባት ወልደ አብ፣ ወልደ ማርያም ብላ በአግባቡ ገልጣ ይሄ ጌታ ደግሞ የሰጣትን አንድ ሃይማኖትና አንዲት ጥምቀት በአግባቡ የያዘች እቺ ቅድስት ቤተክርስቲያን ነችና እነዚህ ሁሉ አንድ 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 ተብሎ የተጠቀሱት አንዲት መሆኗን ቤተክርስቲያንን፣ አንዲት ሃይማኖት መሆኗን፣ በአንዲት ጥምቀት ላይ የተመሰረተች መሆኗን ያመለክተናል። ስለዚህ አንድ ቤተክርስቲያን ብቻ እንዳለች ቤተክርስቲያን ያመለክታል። በአንድ ክርስቶስ የተጠመቅን፣ የአንድ ክርስቶስ ስጋና ደም የተቀበልን ሁሉ ከክርስቶስ ስጋ ጋር ህብረት አለን። ስለዚህ ነው አንድ የክርስቶስ አካል እንሆናለን። ምክንያቱም ሐዋርያት እንደጻፉት እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያው አንዱን እንጀራ እንካፈላለን እንዳሉ፣ ብዙዎች ሲሆኑ የተካፈሉት ስጋ፣ የተቀበሉት ሃይማኖት፣ የተረዱት መረዳት፣ የተሰበሰቡበት መሰብሰብና ህብረትና አንድነት አንድ ከመሆኑ አንጻር ብዛታቸው አንድነታቸውን አላጠፋባቸውም። ስለዚህ ብዙ ቢሆኑም የተካፈሉት እንጀራ፣ የተቀበሉት ቅዱስ ስጋው ክቡር ደሙ፣ የተፈጸመላቸው የመስቀሉ ስራ አንድ ከመሆኑ፣ የቤዛነት ስራው አንድ ከመሆኑ አንጻር ብዙ ቢሆኑም አንድ መሆናቸውን በዚህ መልክ ገልጸው አስተምረዋልና አንደኛው የቤተክርስቲያን ባህሪ አንዲት መሆኗ ነው። ሌላው ቅድም በተናገርነው ሐዋርያት በሰበሰባት በአንዲት ቅድስት ቤተክርስቲያን እናምናለን እንዳልነው ሁለተኛው የቤተክርስቲያን ባህሪ ቅድስት ናት። ቤተክርስቲያን ቅድስት ስለመሆኗ ይነገራል። ይሄም የቤተክርስቲያን መለያዋ ቅድስት የሚለው ቃል ነው። ቤተክርስቲያን ስትመሰረት በጌታ ደም የነጻች ስለሆነች በእውነት ቅድስት ናት። የቅድስና ባለቤት መንፈስ ቅዱስ ባደረባት ጊዜ ፈጽሞ ቀድሷታልና የቅድስና የጸጋ ሁሉ መዝገብ አድርጓታልና የጸጋው ምስጢር በማደል አባላቱ ሁሉ ከኃጢአት የተፈቱ ንጹሐን ተደርገዋልና ምንም አንድ አባላት ቢሆኑም በኃጢአት ቢሰናከሉ በዚች ቤተክርስቲያን እስካሉ ድረስ ለዘላለም ቅድስት ናት። የእኛ መሰናከል የእኛ መውደቅ የቤተክርስቲያንን ቅድስና የሚያጠፋው አይደለም። ብንቀርባት፣ ብንመላለስባት፣ በሕይወት ብንኖርባት በቅድስናዋ የምንቀደስባት ነችና ነው። ስለዚህ ይህንን ጸጋ ለቤተክርስቲያን የሰጣት የኃጢአት ስርየት ጸጋ ነው። ቤተክርስቲያን ኃጢአትም ያለበት ይመጣል፣ ንስሐ ይገባል፣ ስጋው ደግሞ ይቀበላል፣ ከኃጢአት ይነጻል። ነገር ግን ቤተክርስቲያንን ግን እኔ ኃጢአተኛው ስለሄድኩባት የምትረክስ አይደለችም፣ ቅድስት ናት፣ ቅድስት ናትና ስለዚህ በዚህ መልክ ራሷ ተቀድሳ ሌሎችን የምታነጻ የምትቀድስ፣ ዓላማዋ ስራዋ በቅድስና ተልእኮ ላይ የተመሰረተ በመሆኑ ቤተክርስቲያን ቅድስት ትባላለች። ለዚሁም ደግሞ አስገኟ አምጫዋ በሐዋርያት በነ ጴጥሮስ መሰረት ላይ የመሰረታት ጌታ እኔ ቅዱስ እንደሆንኩኝ እናንተም ደግሞ ቅዱሳን ሁኑ የተባለውን የቅዱስ እግዚአብሔር ትእዛዝ ተፈጻሚነት የሚያገኘው በቅዱስ ቤተክርስቲያን በኩል ስለሆነ ነው። ስለዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እንደምናገኝ፣ ስለዚህ ሁለተኛዋ ባህሪዋ የቤተክርስቲያን ባህሪ ቅድስት ናት፣ ቅድስት ናት። ሌላው ሐዋርያት በሰበሰቧት ቅድም ያልነው ቃል ማለት ነው፣ መነሻ ላይ የተናገርነው የተማማርነው ቃል ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ሲባል ኩላዊት ነች ቤተክርስቲያን፣ በሁሉ የምትገኝ። ሶስተኛው የቤተክርስቲያን መታወቂያ ከሁሉ በላይ በምትሆን ቅድም ያልነው ኩላዊት የሚለው ቃል ይገልጻታል። ይህን የሚያመለክተው ቤተክርስቲያን በሁሉ ቦታ ማለትም በየአጥቢያው፣ በየብሔሩ፣ በየሀገሩ የምትገኝ ዓለም አቀፋዊ መሆኗን ነው። ጌታ ሐዋርያትን ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ወንጌል እንዲሰብኩ ባዘዛቸው ጊዜ እዚህ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንደምናገኘው የቤተ ክርስቲያን በየአጥቢያው በየቦታው የምትሰበክ፣ የምትነገር፣ የምትመሰረት፣ ባለችበትን ቦታ ቅድም ያልናቸውን ወንጌል የምትሰብክ፣ ሚስጥራትን የምታዳርስና ምዕመናንን የምትጠብቅ ከመሆኑ አንጻር ኩላዊት ተብላ ቤተክርስቲያን ትነገራለች። ስለዚህ ሐዋርያቱን የሚያዛቸው ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ወንጌል እንዲሰብኩ ነው ያዘዛቸው ጌታችንም። ስለዚህ በዚህ መልክ ቤተክርስቲያን በሁሉ የምትገኝ ኩላዊት ተብላ ትነገራለች። ሶስተኛው የቤተክርስቲያን ሶስተኛው መታወቂያዋ፣ እውነተኛ ቤተክርስቲያን መታወቂያው ይሄ ነው። አራተኛው ደግሞ ዋናው ደግሞ ቤተክርስቲያን ሐዋርያዊት ነች። ሐዋርያዊት ነች ስንል በሐዋርያት ትምህርት ላይ የተመሰረተች፣ በሐዋርያዊ ክህነት ላይ የተመሰረተች፣ ይህም ደግሞ ሐዋርያት ከጌታችን የሰሙትን ያንን ቅዱስን ወንጌል ለዓለም የሰበኩባት፣ ከጌታ የተመለከቱትን ስጋውና ደሙን የሚሰጡባት፣ ከጌታ የተማሩትን የተነገራቸውን ጥምቀት የሚፈጽሙባት፣ ክህነት የሚያከናውኑባት፣ እነዚህን ሚስጥራት የሚያከናውኑባት፣ በንስሐ ልጆቿን የሚመልሱላት፣ ቤተክርስቲያንን የሚጠብቋት ሐዋርያትን መሰረቱ አድርጋ ቤተክርስቲያን ጠራለች። ስለዚህ የእውነተኛዋ ቤተክርስቲያን መታወቂያ ሐዋርያዊት መሆኗ ነው። በመጀመሪያ ቤተክርስቲያን የተመሰረተችው የመሰረታት በዓይን የሚያዩ፣ በጆሮ የሰሙ፣ በእጅ የዳሰሱ የቃሉ መልእክተኞች የነበሩ ሐዋርያት ናቸው። ስለዚህ እነዚህ ከምንጩ የሰሙ ናቸው፣ ከጌታ የሰሙ ናቸው ሁሉን ነገር። እነዚህ ደግሞ ለቤተክርስቲያን ቤተክርስቲያንን በአንተ መሰረት ላይ መሰረታታለሁ፣ አንተ አለት ነህ፣ ወዲበ ዛቲ ኰኵሕ አነጻ ለቤተክርስቲያን እንደተባለ አንተ መሰረት ነህ፣ በዚች መሰረት ላይ ቅድስት ቤተክርስቲያንን እሰራታለሁ ባለው ቃል መሰረት እነዚህ ደግሞ ከጌታ ያዩ፣ በዓይን ያዩ፣ በጆሮ የሰሙ፣ በእጅ የዳሰሱ፣ እነ ቅዱስ ቶማስ ስንመለከት ጌታ አምላኬ እስኪል ድረስ እንኳን የጌታን ጎን የዳሰሰ ነው። ስጋው ደሙንም በኋላ የሚፈትቱ ናቸውና እነዚህ የቃሉ መልእክተኞች የነበሩ ሐዋርያት ናቸው። ትንሣኤውን በመሰከሩ በሐዋርያት ላይ ነው ቤተክርስቲያን የመሰረታት። ሐዋርያት በትምህርት በተአምራት እኔን ይሰማል በማለት ቤተክርስቲያን ላይ ሙሉ ስልጣን ሰጥቷቸዋል። ስለዚህ ሙሉ ስልጣን ነው የተሰጣቸው። በምድር ያሰራችሁት በሰማይ የታሰረ ይሆናል። ያ ብቻ አይደለም፣ በ12ቱ ነገደ እስራኤል ላይ እንደሚፈርዱ ሁሉ ስልጣን ተሰጥቷቸዋል። ይህንን ክህነታዊ ስልጣን በየትኛው ቤተክርስቲያን ነው የምናገኘው? ሴቶች ካህናት ይሆናሉ፣ ይፈርዳሉ? በፕሮቴስታንት ቤተክርስቲያን የሚቻል ነው ወይስ? ስለዚህ ለሐዋርያቱ የተሰጣቸው ስልጣን ነው። ጌታ ሁሉን ትተን ተከትለንሃል፣ ዋጋችን ምንድን ነው? ምንድን ነው የሚሰጥ? ምንድን ነው የሚገባን ብለው በጠየቁት ጊዜ በ12ቱ ነገድ እስራኤል ላይ ተቀምጠው እንደሚፈርዱ ቃል ተገብቶላቸዋል። አንድም ቅድም እንዳለው በእነሱ መሰረት ላይ ቤተክርስቲያንን መስርታታልና ቤተክርስቲያን ሐዋርያዊት ነች። ስለዚህ የክርስቶስ ቤተክርስቲያን በእነሱ ተመስርታለች ብለን እናምናለን። ክርስቶስ የእግዚአብሔር ልጅ መሆኑን በመሰከረው በቅዱስ ጴጥሮስ ላይ ጌታ ቤተክርስቲያን እንዲሰራ የመንግስተ ሰማያት መክፈቻ ሰጠ ብሎ የተናገረለት ስንመለከተው እዚሁ ጋር ማቴዎስ 16 ላይ የምንመለከተው ቁልጭ ባለ ቃል የተናገረው በአንተ መሰረት ላይ እመሰርታታለሁ ቤተክርስቲያንን ብሎ ተናግሮታል። ስለዚህ በሐዋርያቱ መሰረት ላይ የተመሰረተ፣ ከዛም ውጭ ደግሞ በኋላ የምናነሳው የመንግስተ ሰማያት መክፈቻ ሰጥቶታል፣ ክህነት። ስለዚህ እቺ ቤተክርስቲያን ሐዋርያዊት ነች ብለን የምንመለከተው የክህነት succession ስላላት፣ የክህነት ተዋረድ ስላላት ነው። እና በዚህ ማቴዎስ ወንጌል ምዕራፍ 16 ላይ ደግመን ደጋግመን የቃሉን ትርጉም በዝርዝር ስንመለከተው የምናገኘው ቃል በምድር የታሰረው በሰማይ የታሰረ እንዲሆን፣ በምድር የተፈታው በሰማይ የተፈታ እንደሚሆንና ለዚሁም ደግሞ የመንግስተ ሰማያትን መክፈቻ እሰጥሃለሁ ተብሎ በጴጥሮስ ለሐዋርያት፣ ከሐዋርያትም በኋላ የሚመጡ ካህናት አባቶቻችን ይህ የመንግስተ ሰማያት መክፈቻና መዝጊያ ተሰጥቷል። ስለዚህ በእንደዚህ መልክ ቤተክርስቲያንን ከተመለከትናት ደግሞ የቤተክርስቲያን ደረጃዎች፣ ሁኔታዎች ብለን የምናያቸው ነጥቦች ይኖራሉ። ከዚህ ጋር አያይዘን ቅድም በመግቢያው ላይም በአግባቡ እንደተናገረው የምናነሳው ነጥብ አለ። ነገር ግን ለዚህ ጥቅስ ደግሞ የሚሆነን ነገር እዚሁ ጋር የምናገኘው ምንድን ነው? የገሃነም ደጆች አይችሏቸውም ተብሎ እዚሁ በፊልጵስዩስ ቂሳርያ ጌታ ቅድም እንደተመለከትነው የገሃነም ደጆች አይችሏትም የሚል ሀሳብ ተነስቷል። ይህ በጴጥሮስ እምነት ላይ የተመሰረተችው የሕያው የእግዚአብሔር ልጅ ብላ የምትመሰክረዋ ቤተክርስቲያን ጴጥሮስን አንደበት አድርጋ የሕያው የእግዚአብሔር ልጅ። ስለዚህ አንዳንዴ ፈራጅ አንዳንዴ አማላጅ የምንለው አምላክ የለንም እኛ። በዚህ ምድር ላይ ራሱን መስዋዕት አድርጎ ራሱ መስዋዕት ሆኖ ራሱ መስዋዕት ተቀባይ ሆኖ ራሱ መስዋዕት አሳራጊ ሆኖ ራሱ መስዋዕት ተቀባይ ሆኖ ራሱ መስዋዕት ሆኖ ራሱ መስዋዕት ተቀባይ ራሱ መስዋዕት ሆኖ ራሱ መስዋዕት አቅራቢ ሆኖ ራሱ መስዋዕት ተቀባይ ሆኖ የቤዛነት ስራውን ፈጽሞልናል። ይህንን እናምናለን። ነገር ግን እኛ የሕያው የእግዚአብሔር ልጅ እንደሆነ እናምናለን። ከሶስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ መሆኑን እናምናለን፣ እናስተምራለን እንጂ አንዳንዴ ከፍ አንዳንዴ ዝቅ የምናደርገው አይደለም። የሚገባውን አምላካዊ ክብር እንሰጠዋለን። በተዋህዶም የከበረ ወልደ አብ ወልደ ማርያም በተዋህዶ ከበረ ብላችሁ ቤተክርስቲያን ምስጢረ ሥጋዌው እንደሚገባ ገልጣ ታስተምራለችና በዚህ መልክ እዚሁ በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ስንመለከተው የገሃነም ደጆች አይችሏትም የሚል ቃል ተቀምጧል። ይህ የገሃነም ደጆች የተባለውን ሐሳብ ጠቅለል ስናደርገው የሞት ጎዳናዎች፣ የጥፋት መንገዶች፣ የኃጢአት ክፉ ስራዎች፣ እነዚህን መሰል የዲያብሎስ የግብር ልጆች የሚሰሯቸው ሲሆኑ ቤተክርስቲያንን ይዋጓታል፣ ነገር ግን አያሸንፏትም። ይህንን ቃል ነው መያዝ ያለብን። የገሃነም ደጆች የተባሉ እነዚህ ናቸው። የሞት ጎዳናዎች፣ እውነተኛ የምትመስል መንገድ አለች፣ መጨረሻዋ ግን ሞት ነው የተባለች። ስለዚህ በዘመናችን አንዲት ሃይማኖት የተባለች አንዲት ሃይማኖት አለ ተብሎ የተነገረላት በሐዋርያቱ መሰረትነት በቅድስናና በሁሉ ቦታ የምትገኘው ቤተክርስቲያን እያለች ይሄ ሁሉ የእምነት ድርጅት መፈልፈሉ እውነተኛ የሚመስሉ መንገዶች ይኖራሉ። ነገር ግን መጨረሻቸው ሞት እንደሆነ መጽሐፍት በአግባቡ ገልጠውልናል። ከዛ የጥፋት መንገዶች በቃ ሐሰተኛውን ክርስቶስ እውነተኛ ክርስቶስ በማስመሰል ከፊት ለፊት አስቀምጠው የጥፋት መንገድ በኋላ ሊመጣ ላለው ለዚህ ለሐሳዊ መሲህ መንገድ ጠራጊዎች ሆነው የመጡ ሰዎች አሉ። እነዚህ ናቸው የሐሰት የገሃነም ደጆች የሚላቸው ክፉ ስራዎች፣ የኃጥአን ክፉ ስራዎች፣ ክፉ ስራዎች። ሌላው የዲያብሎስ የግብር ልጆች ናቸው እነዚህ አበዋለ ሐሰት። ዲያብሎስን እኮ የውሸት አንተ ውሸት ውሸት የሐሰት የውሸት አባቷ ተብሎ የተነገረለት ነው። ውሸተኞች በቃ የሚቀጥፉ ሰዎች፣ የዲያብሎስ የግብር ልጆች፣ የሰው ደም የሚጠጡ፣ በዚህ ምድር ክፋት የሚያደርጉ፣ ተንኮል የሚሰሩ፣ ስለ ሰው ልጅ ነፍስ ግድ የማይሰጣቸው፣ ተድላና ደስታን የሚፈልጉ፣ በዚህ ምድር ላይ መክበር፣ ገንዘብ ማግኘት፣ ብልጽግናን ማግኘት እንጂ ስለ ሰማያዊ መንግስት ግድ የማይላቸው፣ በምዕመናኑ በአማኞቻቸው ነፍስና ስጋ ላይ የሚቀልዱ ብዙ የግብረ ዲያብሎስ ልጆች አሉና እነዚህ የዲያብሎስ ልጆች ቤተክርስቲያንን ይፈትኗታል፣ የገሃነም ደጆች አይችሏትም የተባሉት እነዚህ ናቸው። ስለዚህ ቤተክርስቲያን ብዙ ፈተና፣ ብዙ መከራ፣ ብዙ ችግር ይደርስባታል፣ ከውስጥም ከውጭም ማለት ነው። ይህን ሁሉ መከራ ግን ተቋቁማ ቤተክርስቲያን ታልፋለች። ከዚህ አንጻር ቤተክርስቲያን በሁለት ትከፈላለች። አንደኛዋ በመከራ ውስጥ ያለችዋ ቤተክርስቲያን ነች። ጌታችን በዓለም ሳላችሁ መከራ አለባችሁ እንዳለ በዮሐንስ ወንጌል ምዕራፍ 19 ቁጥር 33 ላይ በዓለም ሳለን መከራ አለብን። እቺ ቤተክርስቲያን በዓለም ስላለች ለዓለም ሙት ስለሆነች በተጠመቅን ጊዜ ለዚህ ዓለም ሞትን ለክርስቶስ ለመንግስተ ሰማያት እንደተወለድን ሁሉ በዓለም ሳለን መከራ አለብን። እነዚህ የገሃነም ደጆች የገሃነም የዲያብሎስ የግብር ልጆች መከራዋን ቤተክርስቲያን ላይ ይወርዱባታል። አንድም በውስጥ ያሉ ደግሞ አማኞች መከራ ያበዙባታል። ለዚህ ደግሞ ተስማሚ የሆነ ቃል ጌታችን ስለ ስንዴና ስለ እንክርዳድ ያነሳው ነገር አለ። የመከሩ ጊዜ እስኪመጣ ድረስ ስንዴውም እንክርዳዱም እንዲተው ጌታችን አዞናል። ስለዚህ ያንን እንክርዳዱ ወይም ደግሞ አረሙን እነቅላለን ብለን የማይገባውን ወይ ደግሞ መልካሙን ፍሬ መልካሙን ዘር እንዳንነቅል ተዉት። በመከር ጊዜ የዛኔ እሳቱ ራሱ ስለሚለየው ማለት ነው። ስለዚህ ዛሬ በቤተክርስቲያን ውስጥ ቤተክርስቲያን የሚወጉ ቤተክርስቲያንን መከራ የሚያበዙባትን ስንመለከት ጌታችን ቀድሞ በወንጌል የነገረን ነገር ስላለ ስንዴና እንክርዳድ እንደሚገኝ ነገር ግን በኋላ እሳቱ መከራው የፍጻሜው ዘመን ወይ ደግሞ ጌታችን መምጣት የምጽአት ጊዜው ወይ ደግሞ እሳቱ እንደሚያጸዳው በአግባቡ ስለገለጠልን በመከራ ውስጥ ያለች ቤተክርስቲያን በዓለም መከራ አለባት፣ ፈተና አለባት። ያንን ፈተና ሁሉ አልፋ ወደ ሰማያዊ መንግስት ትሻገራለች። ስለዚህ በሐዋርያት የነበረች የመጀመሪያው ቤተክርስቲያን አባላት በአሕዛብ መካከል ወንጌልን በመስበክ በአላውያን ነገስታት ፊት ስለ ክርስቶስ በመመስከር በሰማዕትነት በልዩ ተጋድሎ ትሩፋት ከኖረች በኋላ ከዚህ ዓለም በሞት ተለይታ በአካለ ነፍስ ከጌታ ጋር ድል በመቀናጀት በገነት በደስታ በምስጋና ከመላእክት ጋር በሰማያዊ ስፍራ በክብር ልዕልና እንደምትገለጥ እናምናለን። እቺ ቤተክርስቲያን ሌላዋ እቺ ቤተክርስቲያን ግን በዚህ ምድር ብትኖርም መንፈሳዊነት ቅድስት ናት። ይህንን መሰረታዊ ነገር መያዝ ያስፈልጋል። በዚህ ምድር ብንመለከታት በሰዋዊ መነጽር ብናያት እንኳን ኮስማና ሆና ብንመለከታት ፍጹም መንፈሳዊ ነች፣ ፍጹም ቅድስት ነች እቺ ቤተክርስቲያን። ሌላዋ ቤተክርስቲያን በዚህ በገሃነም ደጆች በተባለው ጉዳይ ላይ አንስተን ስንከፍላት አሸናፊዋ ቤተክርስቲያን የምንላት ነች። ለዚህ የጥቅሳችን መነሻ የምናደርገው በዚህ በሁለተኛ ጢሞቴዎስ